ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንደተለመደው አንድ አሪፍ መረጃ ይዤላችሁ ቀርቤያለሁ። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ለ YouTube channel አዳዲስ ከሆናችሁ subscribe በማድረግ የዚህ ቤተሰብ አካል እንድትሆኑ በአክብሮት እጠይቃለሁ። እንዲሁም ቪዲዮን like በማድረግ አበረታቱኝ። ወደ ቪዲዮ መልካም ቆይታ ይሁንላችሁ።
ብዙዎቻችሁ የምትጠይቁኝ ባትሪያችን ቶሎ ቶሎ እያለቀ ተቸገርን የሚል ነው። አሁንም ማሳያችሁን ሰባት ነገሮች ገብታችሁ ግን ካስተካከላችሁ በእርግጠኝነት ባትሪያችሁ በጥሩ ሁኔታ እንደሚገኝ ላሳውቃችሁ እወዳለሁ። ሰባት ነገሮች ናቸው። እነዚህን setting ውስጥ ገብታችሁ ታስተካከላላችሁ። ራሴ ፈጥሬ ሳይሆን የምነግራችሁ ራሱ Google Android support ላይ ገብቼ እንደ መፍትሄ ብሎ ያስቀመጣቸው ሰባት ነገሮች አሉ። እነሱን ማስተካከል አለባችሁ። የመጀመሪያው ከላይ ትገቡና የ setting ምልክቷን ትነካላችሁ። በመቀጠል ወደ ታች ትወርዱና display የሚል አለ። እሱን አንድ ጊዜ click ታደርጉታላችሁ። ወደ ታች ትወርዱና screen timeout የሚል ታገኛላችሁ። Screen timeout የሚለውን ከነካችሁ በኋላ ምንድን ነው ይህን ቶሎ እንዲጠፋ ማድረግ ነው። Screen ኣችሁ ቶሎ እንዲጠፋ 15 ሰከንድ ብታደርጉት አሪፍ ነው። ይህ ማለት screen ኣችሁን መጠቀም ስታቆሙ automatically ስልኩ እንዲጠፋ ማለት ነው። 10 ደቂቃ ካረጋችሁ ግን በጣም ሊቆይ ይችላል። ስለዚህ ባትሪያችሁን የመጨረስ advantage ኡ ከፍ ስለሚል 15 ሰከንድ ማድረጋችሁን እንዳትረሱ ማለት ነው። ሁለተኛው እናልፋለን። ሁለተኛው ደግሞ set the brightness to change automatically የሚል ነው። ይህንም የት እንደምናገኘው አሳያችኋለሁ። ከላይ ትመጡና አሁንም የ setting ምልክቷን ትነካላችሁ። ከነካችሁ በኋላ አሁንም display ላይ ነው የምትገቡት። Display የሚለውን ከነካችሁ በኋላ ይህ brightness ኡ እንግዲህ እንደምናውቀው brightness ኡ ሲጨምር ባትሪያችንም ይጨምራል፣ አይናችንንም ይጎዳናል ማለት ነው። ስለዚህ automatically ማብራት አለባችሁ። ይችኛዋን ነው የምታበሯት፣ ታችኛዋን ታበራላችሁ ማለት ነው። ይህን ካበራችሁ ለእናንተም አሪፍ ነው፣ መድከም አይጠበቅባችሁም። ራሱ ቀን ሲሆን ብርሃን ማለትም ፀሐይ ከሞላበት ከሆነ ራሱ automatically ይጨምረዋል ማለት ነው። ይጨምረዋል ይሄ brightness ኡን። ማታ ላይ ሲሆን ደግሞ ጨለማ ላይ ከሆናችሁ ለአይናችሁም እንዳይጎዳችሁ ባትሪያችሁም እንዳያልቅ ራሱ automatically እየቀነሰ ይሄዳል ማለት ነው። ስለዚህ auto የሚለውን ማብራት አለባችሁ። ወደ ሶስተኛው ደግሞ ማስተካከል ያለብን turn off keyboard sounds and vibrations የሚል ነው። እሱንም የት እንደምታገኙት አሁን አሳያችኋለሁ። ከላይ አሁንም የ setting ምልክቷን ትነካላችሁ። በመቀጠል sound and vibration የሚል አለ። ይህኛውን ትነኩታላችሁ ማለት ነው። ከነካችሁ በኋላ system sound and vibration control የሚል ታገኛላችሁ። እሱን አንድ ጊዜ ትነኩታላችሁ። ይህኛው እንግዲህ እንደምታዩ የመጀመሪያው sound ነው። Vibration የሚለው ታችኛው ነው ማለት ነው። ይህን ስለዚህ ራሳቸው እንዳሉት ማጥፋት አለባችሁ። ምንም አይጠቅማችሁም ማለት ነው። ይህ sound ነው እንዳለ ድምጾች ናቸው። ለምሳሌ ቻርጅ ይህን አሁን ባሳያችሁ ቻርጅ በምታረጉበት ሰዓት ስልካችሁን የሚያሰማ ድምፅ ነው። ይህን ብታዩ አሁን screen ኣችሁ ሲጠፋና ሲበራ የሚያሰማ ድምፅ ነው። ይሄኛው ተቹ ነው። ስትነካኩ ስልኩን ድምፅ እንዲሰማ ከፈለጋችሁ ማብራት ትችላላችሁ። ግን ባትሪያችሁን save ለማድረግ እንደ አንድ መፍትሄ androidsupport.com ላይ ገብቼ ሳይ ይሄኛው እንደ አንድ መፍትሄ ተደርጎ ስለታየ አጥፉት፣ እነሱ እንዳሉ ማጥፋት አለባችሁ ማለት ነው። ስለዚህ ምንም ጥቅም የለውም፣ አጥፉት ማለት ነው። ሌላኛው ማስተካከል ያለብን ደግሞ turn on adaptive battery or battery optimization የሚል ነው። እሱንም የት እንደምታገኙት አሳያችኋለሁ። አሁንም ከላይ የ setting ምልክቷን መንካት አትርሱ ማለት ነው። ከገባችሁ በኋላ ወደ ታች ትፈልጉና ባትሪ የሚል ታገኛላችሁ። ይኸው እንደምታዩት battery and device care የሚል አለ። እሱን አንድ ትነኩታላችሁ። ከነካችሁ በኋላ አሁንም ባትሪ የሚለውን ትነካላችሁ። ወደ ታች ትወርዱና more battery setting የሚል አለ። እሱን አንድ ጊዜ click ታደርጋላችሁ ማለት ነው። ከዛ በመቀጠል የት ነው የምታገኙት? ይኸው adaptive battery የሚል አለ። እሱን on ማድረጋችሁን አትርሱ ማለት ነው። ስለዚህ እነዚህን ነገሮች ማስተካከል አለባችሁ። ሌላ ደግሞ እኔ የምጨምርላችሁ አንድ ሁለት ነገሮች አሁንም ከላይ ሶስት ነጠብጣቧን ነክታችሁ display ላይ ትገባላችሁ። ከገባችሁ በኋላ ሁሉም ስልክ ላይ ላይኖር ይችላል። ነገር ግን አብዛኛው ስልክ ላይ ካለ light ይሄን light ኡን ወደ dark መቀየር አለባችሁ። ለምሳሌ light ካረኩት ወደ ነጭ ይቀየራል። ስለዚህ ለአይናችንም አደገኛ ነው። እንደገና ባትሪም የመጨረስ እድሉ ከፍተኛ ነው። ስለዚህ dark ብናደርገውስ ባትሪም ይቀንሳል፣ አይናችንም አይጎዳንም ማለት ነው። ስለዚህ ይህን dark mode ካደረግነው ስልካችን ማለት screen ኣችን ብቻ አይደለም፣ አንድ ብዙ app ኦችንም በጥቁር መልክ ያደርግልናል ማለት ነው። ስለዚህ ይህኛውን ማስተካከላችንን አንርሳ። ወደ ታች እንወርድና ደግሞ አንድ ማስተካከል ያለብን ነገር አለ። ወደ ታች ትወርዱና ከዚህ screen resolution የሚል አለ። ይህኛውን ትነኩታላችሁ። ይህኛው እንደምታዩት ለምሳሌ ወደ ታች ትመጡና ይሄ መጨረሻውን ካደረጋችሁት screen ኣችሁ ጥራቱ ከፍተኛ ነው የሚሆነው። ነገር ግን በጣም ባትሪ ይጨርሳል። ይሄ የታወቀ ነው። ይኸው ከታች ማንበብ ትችላላችሁ። ባትሪያችሁን በከፍተኛ ሁኔታ እንትን ሊል ባትሪያችሁን ሊጨርስ ስለሚችል ይህኛውን መሀለኛውን ብታደርጉት አሪፍ ነው ማለት ነው። አይ በጣም መቀነስ እንፈልጋለን ካላችሁ ደግሞ ከዚህ HD ብታደርጉት screen ኣችሁ ግን ደብዘዝ ይላል ጥራቱ ማለት ነው። ቪዲዮ ስትመለከቱ ሁሉ ነገር ደብዘዝ ሊል ይችላል፣ ግን ባትሪያችሁን በጥሩ ሁኔታ save ሊያደርግላችሁ ይችላል። እኔ መሀለኛውን እመርጣለሁ ማለት ነው። ሌላኛው ነገር ደግሞ ምንድነው ማስተካከል ያለባችሁ? App ኦችን ከፍታችሁ መተው የለባችሁም። App ኦችን ከፍታችሁ መተው የለባችሁም። ለምሳሌ ይኸው ከታች recent የሚል አለ። እሱን ስትነኩት እነዚህ app ኦች እንግዲህ ከፍተን የተውናቸው ከአሁን በፊት ከፍተን የተጠቀምናቸው ናቸው። ስለዚህ ሁልጊዜ ተጠቅመን ስንጨርስ close ማድረግ አለብን ሁልጊዜ ማለት ነው። ምክንያቱም እንደዚህ ከተውናቸው background ላይ እየተጫወቱ ባትሪያችንን ሊጨርሱ ይችላሉ ማለት ነው። የመጨረሻ አንድ የምነግራችሁ ነገር ምንድን ነው? ከላይ notification የሚለውን ሳብ ታደርጉታላችሁ ማለት ነው። ካደረጋችሁ በኋላ notification setting የሚል አለ። እሱን አንድ ጊዜ ትነኩታላችሁ ማለት ነው። ከነካችሁ በኋላ እዚህ ጋር more የሚል አለ። More የሚለውን ትነካላችሁ። አሁን ከዚህ notification ላይ እንዲመጣላችሁ የምትፈልጉትን app ብቻ ታበራላችሁ ወይም enable ታደርጋላችሁ። ለምሳሌ WhatsApp ከላይ ማስታወሻ ሰው መልእክት ሲልክልኝ እንዲመጣ እፈልጋለሁ። ስለዚህ WhatsApp ን አበራለሁ። በዚህ አጋጣሚ notification app ኦች የማይልኩላችሁ ካሉ፣ ሰው መልእክት ሲልክላችሁ የማይመጣላችሁ ካለ ከዚህ ብታበሩት ይመጣል ማለት ነው። ሌሎችን የማትፈልጓቸውን ማጥፋት አለባችሁ ማለት ነው። ቲክቶክ አሁን መልእክት ሲመጣ እንዲያሳውቃችሁ ከፈለጋችሁ አብሩት። እነዚህ ባትሪ የመጨረስ ከፍተኛ እድል አላችሁ። ለምሳሌ አሁን ቴሌግራም አለ። በጣም በርካታ group ላይ ገብታችሁ ከሆነ እንዳለ notification ከላይ በጣም 300 400 እየመጣ ከላይ ባትሪያችሁን ወዲያው ላፍ ሊያደርገው ይችላል ማለት ነው። ስለዚህ ለምሳሌ አሁን ቴሌግራም ካልፈለጋችሁ ቴሌግራም፣ ነገር ግን off ካደረጋችሁት ሰው መልእክት ሲልክላችሁ አይመጣም። ውስጥ ላይ ገብታችሁ ብቻ ነው መልእክቱን የምታገኙት ማለት ነው። ስለዚህ እነዚህን ነገሮች ካስተካከላችሁ ባትሪያችሁ በጥሩ ሁኔታ ላይ ሊሆን ይችላል። ሌላው ደግሞ የመጨረሻ ማለት ነው፣ ስልካችሁን በማትጠቀሙበት ሰዓት screen off ማድረግ አለ ወይም power off ማድረግ አለባችሁ። ሙሉ በሙሉ ስልካችሁን ታጠፉታላችሁ ማለት ነው። ስለዚህ ማረፍ አለበት ስልካችሁ። ሁልጊዜ እንደበራ አትተውት። ስትተኙ ለምሳሌ ካልፈልጋችሁት አጥፉት፣ ሙሉ በሙሉ screen ኑን አጥፉት ማለት ነው። ስለዚህ በዚህ አይነት መንገድ ስልካችሁን በጥሩ ሁኔታ ልትንከባከቡት ትችላላችሁ፣ እንዳጠቃቀማችሁ ነው። ስለዚህ በጥሩ ሁኔታ ከተጠቀማችሁ፣ በተለይ በርካታ app ኦችን ስልካችሁ ላይ የምታወርዱ ከሆነ፣ የሚጠቅማችሁን የማይጠቅማችሁንም game ኦች፣ የተለያዩ editing app ኦች ሊሆኑ ይችላሉ። ስልካችሁ ላይ በርካታ app ኦችን የምታወርዱ ከሆነ እንደዚሁ ሁሉም background ላይ ስለሚጫወቱ ባትሪያችሁ የማለቅ እድሉ ከፍ እያለ ይሄዳል ማለት ነው። ስለዚህ የማትፈልጓቸው app ኦች ካሉ ማጥፋት ይኖርባችኋል። አንድ የረሳሁት ነገር ነበረ፣ Google Android support ላይ ገብቼ ያነበብኩት። እሱ ምንድን ነው? የማትፈልጉትን account ስልካችሁ ላይ ሪሞቭ አድርጉት። ይህም እንደ አንድ መፍትሄ ተቆጥሯል። ስለዚህ የማትፈልጉት account፣ በጣም በርካታ account ካላችሁ የማትፈልጓቸውን አስወግዱ ማለት ነው። ይህን ይመስላል ጓደኞቼ። በቀጣይ በሌላ መረጃ እንገናኛል። እስከዛው ጊዜ በያላችሁበት ሰላማችሁ ይብዛ። ባትሪያችሁ እንደሚስተካከል ተስፋ አደርጋለሁ። በቀጣይ በሌላ መረጃ እመጣለሁ። እስከዛው ጊዜ ደህና ሁኑ።